ቅዱሳን በጌታ በኢየሱስ ስም ሰላም ብያለሁ ሁላችሁ ነው።
አሜን።
ዛሬ እንግዲህ ሁለተኛ ቀናችን፣ እግዚአብሔር ደግሞ ይህንን ቀን ሰጥቶናል። ሳምንት ስለ ትምህርተ ድነት አጠቃላይ መግቢያውን ወይም introductory የሚሆን ሀሳብ ከመጽሐፍ ቅዱስ ከብሉይ ኪዳን አዲስ ኪዳን የተወሰነ ዳሰሳ አድርገን በታሪካዊ ስነ መለኮት ውስጥ Western እና Eastern ክርስቲያን ልዩነቱ ምን እንደሆነ፣ universal salvation እና በግል ደግሞ ጌታ ኢየሱስን በማመን ያለውን ድህነት ወንጌል የሚያስተምረው አይተናል በተወሰነ ደረጃ። ዛሬ ገፋ አድርገን የምንሄደው በድህነት ውስጥ ወይም በመዳናችን ውስጥ ሊነሳ የሚገባው አንድ እውነት ዳግም ልደት የምንለውን ሀሳብ እናያለን። ዳግም መወለድ ወይም ዳግም ልደት የሚለውን ሀሳብ ነው የምናየው። እኛ ሁላችን ወደዚህ ዓለም የመጣ ነው ከእናታችን ማህፀን አድረን በመወለድ ነው ወደዚህ ፍጥረታዊ ዓለም exist ያደረግነው። ህይወት የጀመረው በመወለድ ነው። መጽሐፍ ቅዱስም በእግዚአብሔር መንግስት ውስጥ ህይወት የሚጀምረው ከመወለድ ነው። አንድ በጣም ይህንን ሀሳብ በጣም አጽንኦት የሚሰጥ ወይም ደግሞ የሚገልጥ የአዲስ ኪዳን የመጽሐፍ ቅዱስ ክፍል አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ ፈሪሳዊና የአይሁድ አለቃ የነበረ ሰው፣ በቶራህ እውቀት ደግሞ በጣም ብርቱ የነበረ ሰው ነውና ይሄ ሰው ወደ ኢየሱስ ክርስቶስ መጣ። በማታ ነው የመጣው። ከዛ መምህር ሆይ፣ አንተ የምታደርገውን እግዚአብሔር ከእርሱ ጋር ካልሆነ በቀር ማንም ሊያደርገው አይችልም አለው። ጌታ ግን ያለው አንድ ነገር ነው። ይህንን የሃይማኖት ሰው፣ መሪ፣ የፖለቲካ ሰው፣ በአይሁድ ሸንጎ ሊቃና ውስጥ ያለ ሰው፣ በእድሜው በጣም የገፋን ምሁር ሰው፣ እውነት እውነት እልሃለሁ ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግስት ከቶ አታይም አለው። የእግዚአብሔርን መንግስት ከቶ አታይም ማለት የእግዚአብሔርን መንግስት taste ልታረግ፣ experience ልታረግ አትችልም። ዋናው ነገር እኔ የማደርገውን ማድነቅ አይደለም። እኔ የማደርገው ነገር ዋናው ዓላማው ሰው ወደ እግዚአብሔር መንግስት እንዲገባና የእግዚአብሔርን መንግስት እንዲያይ ነው፣ እንዲቀምስ ነው፣ experience እንዲያደርግ ነው። ኒቆዲሞስ የፈለገ ሃይማኖት መሪ ብትሆን፣ የፖለቲካ አመራሮች ብትኖር፣ ሸንጎ ውስጥ ብትኖር ዳግም ልደት ያስፈልግሃል አለ። ቀላል ነገር አይደለም። Totally አስተሳሰቡን ወደ ታች ወደ ላይ የሚለዋውጥ ነው። ምክንያቱም በኋላ ላይ እሱም በጣም confused ስለነበረ እንዴት ሊሆን ይችላል ብሎ ያውቃል። እንዴት ከዚህ እድሜ በኋላ መንፈሳዊውን ነገር አልተረዳም። ፈጽሞ ስለ ዳግም ልደትም የሚሆን እውቀትም አልነበረውም፣ የሕግ እውቀት እንጂ ያለው። እንዴት ሊሆን ይችላል ያለው ለዛ ነው። ዳግም ካልተወለድክ በስተቀር የሚለው ሐሳብ ከላይ ካልተወለድክ፣ ከእንደገና ከላይ ካልተወለድክ በስተቀር ማለት ነው። አሁን እዚህ ጋር ሁለት ንጽጽር አለ። አንድ ሰው በስጋ ከእናቱ ሲወለድ ከምድር ነው የሚገኘው። ይሄ ብቻውን ወደ እግዚአብሔር ለመቅረብ ወይም ከእግዚአብሔር ጋር ህብረት ለማድረግ በእግዚአብሔር መንግስት ውስጥ ለመሆን በቂ አይደለም። ጳውሎስ ይሄንን ሰው ምን ይለዋል? ከእናቱ በምድር የተወለደውን ፍጥረታዊ ሰው ነው የሚለው። መንፈሳዊውን ነገር ፈጽሞ መረዳት የማይችል፣ በዚህ ዓለም ላይ ያለውን የሚታየውን fact ብቻ የሚረዳ፣ ከመንፈስ ዓለም ከእግዚአብሔር ጋር መንፈሳዊ relationship የሌለው ፍጥረታዊ ሰው ብቻ ነው። ከላይ መወለድ ዳግም መወለድ ከእግዚአብሔር መወለድ፣ ከላይ መወለድ የሚለው ሐሳብ ከእግዚአብሔር መወለድ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ ይህንኑ ሐሳብ ይናገራል። ያመኑት ኢየሱስን የተቀበሉና ያመኑት ከእግዚአብሔር እንደተወለዱ ከወንድ ፈቃድ እንዳልተወለዱ ከእግዚአብሔር እንደተወለዱ ይናገር። ከደም ከስጋ ከወንድ ፈቃድ፣ ይሄ ከሰው የሚለውን ሐሳብ የሚገልጥ አባባል ነው እና ከላይ መወለድ ወይም ዳግም ልደት የምንለው ሐሳብ እንዴት ነው የሚገኘው ስንል ዮሐንስ ወንጌል ጌታ ኢየሱስ ያስተማረውን ትምህርት የሚነግረን እዚህ ስፍራ ላይ በአጭሩ ከቃሉና ከመንፈሱ ነው የሚገኘው። በቃሉና በመንፈሱ ነው የሚገኘው። ቃሉ የእግዚአብሔር ቃል ነው። መንፈሱ ቅዱሱ መንፈስ የእግዚአብሔር መንፈስ መንፈስ ቅዱስ ነው። ከቃሉና ከመንፈሱ ሰው ዳግም ልደትን ያገኛል። መጽሐፍ ቅዱስ ይህን እንደሚል በግልጽ ይናገራል። ዮሐንስ ከውሃና ከመንፈስ የሚለው ሐሳብ ውሃ በእርግጥ በተለያየ ዘመናት የተለያየ ሐሳብ አንስተዋል። በተለይ በኦርቶዶክስ ትምህርት ውስጥ ውሃ የሚለውን ጥምቀት አድርገው ይወስዱታል። ግን ክፍሉ የሚናገር ሐሳብ የውሃ ጥምቀት በጣም significant ቢሆንም በድህነታችን ውስጥ አስፈላጊ ቢሆንም በግልጽ የተጻፈም ቢሆን እንኳን ይሄ ክፍል ግን ከዳግም ልደት ጋር በተያያዘ ይሄ ክፍል የሚለው ውሃ ግን ከውሃ ጥምቀት ጋር አይደለም። ሐሳቡ የሚናገርበት ሐሳብ ወይም ቶኑ የእግዚአብሔር ቃል የሚገልጥ እንደሆነ በብዙ ማስረጃ ማየት እንችላለን። ለምሳሌ በሌሎች ክፍል ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ አሁን ስለሰማችሁት ቃል እናንተ ንጹሐን ናችሁ ይላል። በቃሉ ነጽታችኋል፣ ንጹሐን ናችሁ እያለ ይናገራል። ውሃ የማንጻት አገልግሎት እንደሚሰጥ ሁሉ የእግዚአብሔርን ቃል ሲነገርና ሰው ሲቀበል ቃሉን ሲያምን መንፈሳዊ pureness ወይም መንፈሳዊ ንጽህና የውስጥን ንጽህና ቃሉ እንደሚሰጠው አካላዊ ሳይሆን የነፍስ ንጽህናን የመንፈስን ንጽህናን እንደሚሰጠው ይናገራል። በውሃ ምሳሌ ነጽታችኋል የሚለው ሐሳብ የውሃን አገልግሎት ወይም የውሃን ስራን በመግለጥ በምሳሌ ነው የሚናገረን ማለት ነው። ሌላ አንድ ጥቅስ ለመጨመር ኤፌሶን መጽሐፍ ምዕራፍ 5 ቁጥር 26 ላይ ጳውሎስ ስለ ቤተ ክርስቲያን ክርስቶስ በውሃ መንጻት ከቃሉ ጋር እያለ ውሃንና ቃሉን አንድ አድርጎ አያይዞ ይናገራል። ነውርና እድፈት የሌለባት ቅድስትና ክብርት የሆነችን የፊት መጨማደድ የሌለባትን ቅድስትና ክብርት የሆነችን ቤተ ክርስቲያን ለራሱ ሊያቀርብ ወደደ ይላል። እንግዲህ ጳውሎስ ኤፌሶንን ስለ ቤተ ክርስቲያን በግልጽ ጌታ ኢየሱስ ክርስቶስ ውሃን ከቃሉ ጋር አያይዞ እንዴት ቤተ ክርስቲያንን ነውር አልባ እንድትሆን አድርጎ እንደሚያነጻት ይናገራል። ስለዚህ ውሃ የሚለው ሐሳብ ማንጻት ከሚለው ጋር የቃሉን አገልግሎት በዳግም ልደት ውስጥ የቃሉን አገልግሎት እንደሚያሳይ እናያለን። በተጨማሪ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 23 ላይ በግልጽ ዳግም ልደት ከእግዚአብሔር ቃል ጋር የተያያዘ እንደሆነ ይነግረናል። ዳግም ልደት ወይም ከእግዚአብሔር አዲስ ልደት ማግኘት ከቃሉ ጋር 1:23 እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይልና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። Wow ደስ ይላል። የእግዚአብሔር ቃል እዚህ ስፍራ ላይ ሕያው ለዘላለም የሚኖር የማይጠፋ ዘር ብሎ ይናገራል። የእግዚአብሔር ቃል በዘር ተመስሏል። ዘር በዚህ ቃል ዳግም ልደትን፣ አዲስ ልደትን፣ ከእግዚአብሔር መወለድን እንዳገኘን ይናገራል። ስለዚህ ይሄ ሐሳብ ደግሞ ውሃ የሚለው ቃሉን እንደሆነ አጠቃላይ ከአዲስ ኪዳን አስተምህሮ ጋር align አድርገን ስናያይዘው ውሃ የሚለው ሐሳብ በሁለት አቅጣጫ ቃሉን እንደሚያሳይ ይገልጣል ወይም በማስረጃ ማየት እንችላለን ማለት ነው። ስለዚህ ዳግም ልደት፣ አዲስ ልደት በቃሉና በመንፈሱ ነው። ቃሉ ወንጌል ሲነገር ካልተላኩ እንዴት ይሰብካሉ? ካልሰበኩ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ባለፈው የሚለውን እንደተናገርኩ ነው። ቃሉ ሲሰበክ፣ ወንጌል ሲነገር፣ አድማጭ ያንን የቃሉን እውነት ሲቀበል፣ ቃሉን ሲያምን፣ መንፈስ ቅዱስ በቃሉ አማካኝነት ደግሞ አዲስ ልደትን ይሰጣል ማለት ነው። መንፈስ ቅዱስ ይህንን አዲስ ልደት በቃሉ አማካኝነት እንደሚሰጥ ጳውሎስ በቲቶ መጽሐፍ ላይ ምዕራፍ 3 ላይ የተናገረውን አነባለሁ። እንደዚህ ይላል፣ ቁጥር 4፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። ለአዲስ ልደት በሚሆን መታጠብ የሚለው ሐሳብ ቃሉን ነው። ዮሐንስ ወንጌል ላይ ጌታችን ካስተማረው ሐሳብ ጋር የሚያያዝ ነው። በመንፈስ ቅዱስ ደግሞ በመታደስ ይላል። ሁለቱንም አያይዞ ቃሉ መንጻት ሲሰጠን መንፈስ ቅዱስ ደግሞ መታደስ፣ restore መደረግ፣ ከእንደገና የሞተው ሕይወትን ማግኘት፣ recreated መሆን፣ ከእንደገና መፈጠርን፣ አዲስ ፍጥረትን መሆንን፣ ይሄ መታደስ የሚለውን ሐሳብ ያንን ነው የሚገልጠው። ዳግም ልደት እንደሰጠን ወይም እንዳገኘን በቃሉና በመንፈሱ የእግዚአብሔር ቃል ይናገራል። ሌላው ከዳግም ልደት ጋር ተያይዞ መነሳት ያለበት ሐሳብ እምነትና መመስከር ወይም ማመንና confess ማድረግ አብሮ የተያያዘ ነው። ሮሜ መጽሐፍ ምዕራፍ 10 ላይ የእግዚአብሔርን ቃል አነባለሁ። እኛ ሁላችን ጌታ ኢየሱስ ክርስቶስ የሕይወታችን አዳኝ እንደሆነ ስናምን ጌትነቱን ደግሞ በአንደበታችን መስክረን confess አድርገን ነው ድነትን የተቀበልነው፣ አዲስ ልደትን ያገኘንበት መንገድ ማለት ነው። ከቁጥር 8 ጀምሮ አነባለሁ። እንደዚህ ይላል፣ ምዕራፍ 10 ከቁጥር 8 ጀምሮ፣ በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል ቁጥር 10፣ 8፣ 9፣ 10 እና ያነበብኩት። ልብና አፍ ከዳግም ልደት ከድህነታችን ጋር የተያያዘ ነው። አንድ ሰው ዳግም ልደት የሚቀበለው፣ የእግዚአብሔርን ልጅነት ቤተሰብ ውስጥ የሚገባው፣ አዲስ ፍጥረት የሚሆነው፣ የእግዚአብሔር መንግስት ውስጥ ሆኖ የእግዚአብሔርን መንግስት ሊያይ፣ taste ሊያረግ፣ experience ሊያረግ የሚችለው እንደዚህ ይለናል። ቃሉ በአፍህና በልብህ ሆኖ ቀርቧል ይላል። አንድ በአፍና በልብ ሁለቱን interchangeable በሆነ መንገድ ወይም ተለዋዋጭ በሆነ መንገድ ያስቀምጧል። መጀመሪያ በአፍ መመስከር ይላል ኢየሱስ ጌታ እንደሆነ፣ ከዛ እግዚአብሔር ከሙታን እንዳስነሳው በልብ ማመን፣ ከዛ ደግሞ በልብህ አምነህ በአፍህ ደግሞ መስክረህ ትጸድቃለህ ይላል። የምንመሰክረው የምናምነውን ነው፣ ያመንነውን እንመሰክራለን እያለ ነው ጳውሎስ። መጀመሪያ ምስክርነቱን ማስቀደሙ በአንደበታችን የሚነገረው የምንመሰክረው የምንናገረው ያመንነውን ነው። በልባችን ያመንነውን ስንመሰክር እንድናለን። ያመንነውን ስንመሰክር እንጸድቃለን። Justified እንሆናለን። በእግዚአብሔር ፊት ትክክለኛ ሆነን መቆምን እናገኛለን። ከእግዚአብሔር ጋር ትክክለኛ በሆነ መንገድ ግንኙነት ይኖረናል እያለ ነው የሚናገረው። እንግዲህ ሁላችን ኢየሱስ ጌታ እንደሆነ ያመንነውን ጌታ በአንደበታችን መስክረን ጌታ የሕይወቴ አዳኝ፣ የሕይወቴ መሪ፣ ሕይወቴን subdue የማደርገው የማስገዛው፣ የምሰጥለት፣ የምታዘዘው አንድ ጌታ ብቻ በሕይወቴ ነው። በዓለም ላይ ብዙ ጌቶች አሉ። እውነተኛ ጌታ አንድ ብቻ ነው። ዘላለማዊ የሆነ ጌታ። ብዙ ጌቶች እንኳን ቢኖሩም እውነተኛውን ሕይወት impart የሚያደርገን የሰጠን የተቀበልነው ስለኛ የሞተና እግዚአብሔር ከሙታን ያስነሳው ሕያው የሆነው ጌታ አዶናይ የሆነው ጌታ አንድ ብቻ ነው። ይሄንን በልባችን ማመንና በአንደበታችን መመስከር ከእግዚአብሔር ጋር ባለን ግንኙነት ይሄ ይድናል የሚለው ሐሳብ ዳግም ልደትን ከማግኘት ወደ እግዚአብሔር ኅብረት መግባትን በቃሉና በመንፈሱ አዲስ ፍጥረት የሆነው እኛ ከእግዚአብሔር ጋር ትክክለኛ ግንኙነት እንዲሆነን መሆንን ትክክለኛ መንፈሳዊ position ላይ መምጣትን ይሰጠናል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያንን ነው የሚናገረው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን፣ የእግዚአብሔር ልጅ የመሆን ስልጣን፣ የእግዚአብሔር ልጅ የመሆን መብትን በወንጌሉ በኩል በማመን ተሰጥቶናል። እንግዲህ ሁለት ነገር ዳግም ልደት ሁለት ነገር ተናገርኩ። በቃሉና በመንፈሱ በእምነትና በምስክርነት አልኩኝ። ሶስተኛው ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ዳግም ልደት new brand መሆን አዲስ ፍጥረትነት ነው። በእርግጥ አካላዊ ለውጥ አላደረግንም። ጌታን ከመቀበላችን በፊት የነበረን color፣ የነበረን ቁመት፣ የነበረን ኪሎ ምናልባት አንዳንድ ጊዜ ዓለም ምንም ስለማትሰጠን በዓለም ሱስ ጨርሶን ከኪሎ በታች የነበርነው ሰዎች ጌታን ስናገኝ ስንለወጥ ቆሻሻ ነገር ከኛ ሲወድቅ ስጋችን ሊያምርበት ይችል ይሆናል። ያ ማለት ግን በሌላም መንገድ ሰው ስጋው ሊመቸው ይችላል። መጽሐፍ ቅዱስ የሚናገረው brand new መሆን፣ የመንፈስን አዲስ ፍጥረት መሆን ከእግዚአብሔር ጋር ባለን ግንኙነት አሁን ላይ ያለውን effect የሚያሳይ ጭምር ነው። ነገን ብቻ ሳይሆን ወይም ዘላለምን ብቻ ሳይሆን የእግዚአብሔር ፕሮግራም ሰዎችን በማዳን ውስጥ አሁን አዲስ ፍጥረት የሆኑ፣ አዲስ ፍጥረት መሆን አዲስ የህይወት value system እንዲኖራቸው ያደርጋል። ዛሬ ላይ አዲስ ፍጥረት መሆን የእግዚአብሔር ዓላማ ምን እንደሆነ በህይወታችሁ ተረድታችሁ እንድትኖሩ ያደርጋቸዋል። ለምሳሌ ይህንን አዲስ ፍጥረት መሆን ኤፌሶን 2:10 ላይ ብትሄዱ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። የዚህ አዲስ ፍጥረት ዓላማ አሁን ባለው በዚህ ዓለም ላይ ምን እንደሆነ ይናገራል ማለት ነው። እግዚአብሔር እኔና እናንተን ያዳነበት ምክንያት አለው፣ ዓላማ አለው። የ church ደንበኛ ዕለት ዕለት እየሄድን ትንቢት እያስነገርን ፕሮግራም እየሄድን የሆነ ነገር እያደረግን እንድንኖር ብቻ አይደለም። እግዚአብሔር አስቀድሞ ያዘጋጀው ስራ አለው ይላል። አንደኛ የእግዚአብሔር ፍጥረት ነን ይላል። ምን ማለት? የእግዚአብሔር ፍጥረት ማለት እግዚአብሔር በጥበብ የሰራው የእጁ ስራ ውጤት ነን ማለት ነው። እግዚአብሔር ልክ እንደ አንድ ጥበበኛ ሸክላ ሰሪ በጣም ቆንጆ ጥበብን የተጠበበበት ሸክላ እንደሚሰራ ሰው ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 እግዚአብሔር ሰውን ከምድር አፈር አበጀው እንደሚል ማንም ፍጥረት የለም በእግዚአብሔር እጅ የእግዚአብሔር ጥበብ ያረፈበት የተፈጠረ ፍጥረት ሰው ብቻ ነው። ይሁን በሚል ቃል ነው ፍጥረት የተገኘው። ሰውን ግን ሲፈጥር እግዚአብሔር በእጁ ነው የሰራው። በእጁ መስራት ብቻ አይደለም፣ ማንም ያልተካፈለውን የእግዚአብሔርን ሕይወት የእግዚአብሔርን እስትንፋስ ይሄ ሰው ተካፍሏል። ስለዚህ እኛ ፍጥረቱ ነንና የሚለው እኛ እግዚአብሔር የተጠበበብን የእጅ ስራዎች ነን ማለት ነው። ጌታ ይባረክ። ዳዊት ይሄ ስለገባው እኮ ነው ግሩምና ድንቅ ሆኜ ተፈጥሬያለሁ፣ የእግዚአብሔር የእጁ brand ሆኜ እግዚአብሔር የተጠበበበት ሰው ሆኜ ተፈጥሬያለሁ፣ ስለዚህ አመሰግንሃለሁ አለ። ወገኖቼ እግዚአብሔር እንደኔ ምርጥ አድርጎ የሰራው የለም። በእውነት እግዚአብሔር እንዳንቺ ምርጥ አድርጎ የተጠበበባት ሴት የለችም። አንተም ወንድሜ እግዚአብሔር እንዳንተ ቆንጆ አድርጎ የሰራው የተጠበበበት ሰው የለም። ስለዚህ አንዳንድ ጊዜ celebrate ማድረግ አለብን። ደስ ሊለን ይገባል። እግዚአብሔር ልናመሰግን ስለ እግዚአብሔር ስለሰራን፣ በእግዚአብሔር እጅ ስለተሰራን፣ የእግዚአብሔር የጥበብ ስራ ስለሆነ። ከዛ በኋላ ምን ይላል? አስቀድሞ ደግሞ ያዘጋጀው ስራ አለ ይላል። ምን ማለት ነው? አስቀድሞ የሚለው ዘፍጥረት መጽሐፍ ምዕራፍ 2 ነው እየነገረን ያለው ከቁጥር 15 እስከ 17 ባል ሰው ከመውደቁ በፊት እግዚአብሔር ሰውን በመልኩ ሲፈጥረው ምድርን እንዲመራ፣ እንዲገዛ፣ እንዲያስተዳድር ኃላፊነት ሰጥቶት ገዢነት position አስቀምጦት የምድር ባለ አደራ አድርጎት stewardship ከእንደገና ፍጥረት ሁሉ በሰው እንዲባረክ ለፍጥረት የበረከት መንገድ አድርጎት blessing አድርጎት stewardship፣ blessing እና leadership እነዚህ ሁሉ ለሰው የተሰጡ ኃላፊነቶች ናቸው። ሰው ግን በኃጢአት ምክንያት fail ሲያደርግ እግዚአብሔር አዲስ ፕሮግራም የለውም። ሰው fail ወዳረገበት ወደ እግዚአብሔር ወደ መጀመሪያው ዓላማ በክርስቶስ ከእንደገና regenerate በማድረግ ወይም recreated በማድረግ ወደ ቀደመው ዓላማ መመለስ ነው። ምናልባት ይሄንን የዘፍጥረት 2 ዓላማውን ጳውሎስ መልካሙን ስራ ብሎ ያያይዟል። መልካም ስራ ማለት needy ን feed ማድረግ፣ ራቁት የምታገኙትን ሰው ማልበስ ማለት አይደለም። እዚህ ስፍራ ላይ የሚናገረው በአዲስ ፍጥረት ውስጥ ሆናችሁ የምታደርጉት ሁሉ ለሰውም ለፍጥረትም ለራሳችሁ ቤተ ክርስቲያን ውስጥም የምታደርጉትን ሁሉ exclusive የሆነ ነው። ሁሉንም ነገር የሚጠቀልልን ነው። መልካም ስራ የሚለው ሐሳብ ሁሉንም ነገር በክርስቶስ ኢየሱስ እግዚአብሔር የፈጠረ ለዚህ ዓላማ ነው። ሁሉንም ምናልባት ህይወት ቢያንስ ቢያንስ በሶስት አቅጣጫ ልናስቀምጣት እንችል ይሆናል። Personal life አለን፣ family life አለ። ከእንደገና ደግሞ እግዚአብሔር የሰጠን ይሄ family life ቤተ ክርስቲያን አለች። ከዛ circle ውጭ ደግሞ ያለው ዓለም አለች። በእነዚህ ሁሉ የህይወት መስተጋብር ውስጥ ልናሳየው የሚገባውን ህይወት የሚያሳይ ነው መልካሙን ስራ የሚለው ሐሳብ ማለት ነው። ስለዚህ ምን እያልኳችሁ ነው? ዳግም ልደት አዲስ ፍጥረት መሆንን brand new የእግዚአብሔር አዲስ ፍጥረት አዲስ ስራ መሆንን ያሳያል። ሁለተኛ ኤፌሶን 2:10 ደግሞ እግዚአብሔር እኛን አዲስ ፍጥረት ያደረገበት ዓላማ አለው። ዝም ብለን በቃ relax እያደረግን እንድንኖር አይደለም። ለስራ ነው የተፈጠርነው። አሁን እዚህ ዓለም ላይ service አለን። እኛ አዲስ ፍጥረት የሆንን የእግዚአብሔር መንግስት ውስጥ የገባን አገልግሎት አለን፣ service አለን፣ ዓላማ አለን። ዓላማ እንደሌለው ሰው መሆን የለብንም። ሌላው ደግሞ አዲስ ፍጥረት መሆን ቆላሴ 3:10 ላይ የፈጠረውን በመምሰል በእውቀት የሚታደስ ህይወት እንደሆነ ይናገራል። ቆላሴ 3:10 እንደዚህ ይላል የእግዚአብሔር ቃል፣ የፈጠረውን በመምሰል። ዘፍጥረት መጽሐፍ እግዚአብሔር ሰውን በመልኩ እንደፈጠረው የሚናገር ያንን መልክ በመምሰል የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል። አዲስ ፍጥረት፣ አዲስ ሰው፣ አዲስ ሰው፣ new self፣ አዲስ ማንነት ማለት ነው። አዲስ ሰው በእግዚአብሔር righteousness ያለ። Thank you ሄኖክ ተባረክ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 23 የሚጠፋውን አሮጌውን ሰው አስወግዳችሁ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አያችሁ፣ አዲስ ፍጥረት፣ አዲስ ሰው። ይሄ አዲስ ሰው የእግዚአብሔርን በመምሰል ዘፍጥረት ላይ በእግዚአብሔር መልክና ምሳሌ የተፈጠረውን እንዴት በዳግም ልደት ደግሞ አዲስ ሰው እንደተሰጠን ልበሱት የሚለው ሐሳብ፣ ልበሱ የሚለው ሁሌ መታወቂያችሁ ይሁን፣ መለያችሁ ይሁን፣ መገለጫችሁ ይሁን። ልበሱ የሚለው ሐሳብ ለምሳሌ ነጭ ጋውን የለበሰ ሰው ብታዩ ወይ ሐኪም ነው ወይ chemist ነው ወይ ደግሞ መምህር ነው ልትሉ ነው የምትችሉት። በአረንጓዴ ይሄ ጎመኔ ranger የለበሰ ሰው ብታገኙ ኦ defense force ነው መከላከያ ነው ልትሉ ትችላላችሁ። በብዛት የተወሰነ color ኡ ልዩነት ያርግ እንጂ ጎመኔ ሽሮ color ምናምን ነው፣ ቡኒ ነው የመከላከያ ልብስ። በተለያየ ዓለም ላይ የትም ቦታ ላይ ብትሄዱ ያንን ልትለዩ በቀላሉ ልትለዩ ትችላላችሁ። ወይም ሰማያዊ ሙሉ ቱታ ያደረገ ብታዩ ኦ መካኒክ ነው ወይም construction ባለሙያ ነው ብላችሁ ነው ልትለዩት የምትችሉት። ምን ማለት ነው? ልብስ የማንነት መለያ ነው። ልበሱ ሲል የአዲሱ ማንነታችሁ በእግዚአብሔር የተፈጠረው የአዲሱ ሰው ማንነታችሁ በእግዚአብሔር ጽድቅና ቅድስና መለያ እንዲሆን መለያችሁ መታወቂያችሁ እንዲሆን ይሁን ነው። እግዚአብሔር ይመስገን። በጩኸታችን ነው ሰዎች፣ በመዝሙራችን ነው ሰዎች የሚያውቁን። የእኛን መዝሙር የሚዘምሩ ብዙ እልፍ ሚሊዮን ሰዎች አሉ።
ትክክለኛ መታወቂያችን ግን የእግዚአብሔር brand new አዲስ ፍጥረት መሆናችን፣ በእግዚአብሔር ጽድቅና ቅድስና የአዲሱ ሰው ማንነታችን ጽድቅና ቅድስና righteousness እና holiness መታወቂያችን መሆን አለበት። የአዲስ ፍጥረት ማንነት character ናቸው፣ character ናቸው። Righteous እና holiness ማለት ነው። ስለዚህ ይህንን seriously አድርገን ልንወስደው ይገባል። ይሄ የአዲሱ ሰው በእግዚአብሔር kingdom ውስጥ የአዲሱ ሰው የህይወት ስታንዳርድ ነው። በምንም መንገድ compromise ማድረግ የለብንም። የህይወት ስታንዳርዳችን ነው ማለት ነው። ስለዚህ ይህንን አጥብቀን ልንይዝ ይገባል። ይሄ ንጽረተ ዓለማችን ወይም world view፣ ዓለምን የምናይበት፣ ነገሮችን የምናይበት፣ የምንረዳበት መነጽራችን አዲስ ፍጥረት ስንሆን የተለወጠ ነው። መንፈሳዊ እግዚአብሔር እንደሚያይ ማየት፣ እግዚአብሔር እንደሚቀበል መቀበልን አለብን ማለት ነው። Value system ኣችን መለወጥ አለበት ወገኖቼ። እኛ የዳንን ወንጌል የደረሰን ሰዎች አዲስ ፍጥረት ከሆንን፣ የሰማይን ልደት ከእግዚአብሔር መወለድን የእግዚአብሔርን ልጅነት ከተቀበልን value system ኣችን መለወጥ አለበት። አንዱ በዚህ ዘመን የእግዚአብሔርን ልጆች challenge ከሚያደርግ ተግዳሮት materialist value system ነው። በተለይ ደግሞ አሁን ልዩነት የለም። በእርግጥ ምዕራብም ኖራችሁ፣ አፍሪካም ኖራችሁ፣ third world ውስጥም ኖራችሁ፣ first class world ውስጥም ኖራችሁ ምንም ልዩነት የለውም። ምናልባት የተወሰነ ካልሆነ በስተቀር በጣም ቁሳዊነት በጣም የነገሰበት ነው። የአንቺ ማንነት ባለሽ ነገር እንዲለካ እየተደረግን ነው። ባለህ ነገር እንድትለካ እየተደረግክ ነው ያለው። የእግዚአብሔር ልጆች value system ኣችን በእግዚአብሔር kingdom ውስጥ አዲስ ፍጥረት ከሆንን እንደ እግዚአብሔር ቃል መሆን አለበት። ቁሳዊው ሳይሆን መንፈሳዊው፣ ምድራዊው ሳይሆን ሰማያዊው ነው በህይወታችን መቅደም ያለበት። Value system ኣችን ይሄ ነው መሆን ያለበት። ደግሜ ይላል፣ ምድራዊ ሳይሆን ሰማያዊ፣ ቁሳዊ ሳይሆን መንፈሳዊ value system ሊኖረን ይገባል። የእግዚአብሔር ቃል ይህንን በግልጽ ስለሚያስተምረን ታዲያ የዳነው የእግዚአብሔር ልጅ የሆነውና ከዚህ ዓለም የሆኑት በምንድን ነው ሊለዩ የሚችሉት? ዓለም ሚዛን እንደምትመዝን የምንመዝን ከሆነ፣ ዓለም እንደምታይ የምናይ ከሆነ፣ በዓለም value system የምንኖር ከሆንን ብልጫችን ምንድን ነው? የሰማይን ልደት ከቃሉና ከመንፈስ የሆነውን ልደት አግኝቻለሁ የምንለው በምንድን ነው? Really ቀጥሎ ያለው ደግሞ ይለየናል። ዳግም ልደት ካገኘን፣ አዲስ ፍጥረት ከሆንን value system ኣችን መለወጥ አለበት የሚለው በተለይ በዚህ ጊዜ በጣም አጽንኦት ሰጥተን ራሳችን ላይ መስራት አለብን። ጳውሎስ እንደዚህ ብሎ ጸልዮአል። የልቦናቸው ዓይኖች የጥበብና የእውቀት የመገለጥ መንፈስ እግዚአብሔርን በማወቅ የልቦናቸው ዓይኖች እንዲበሩ እያለ ጸልዮአል። Wow! ይሄ ለዳነ ሰው እግዚአብሔር በክርስቶስ ያደረገውን real ማንነቱን እንዲያውቅ ሊጸለይ የሚገባው ጸሎት ነው። የልቦናችን ዓይኖች፣ የውስጥ ማንነታችን ዓይን ካልበራ፣ ካልተከፈተ እግዚአብሔር በክርስቶስ ለእኛ ያደረገውን ነገር ልንረዳ አንችልም፣ ልናውቅ አንችልም። እግዚአብሔርን በማወቅ መንፈስ ቅዱስ የጥበብ መንፈስ፣ የእውቀት መንፈስ የልቦናችንን ዓይን ሊያበራ ይገባል። መንፈስ ዓይናችን ሲከፈት የምናውቀው አንድ ነው። የዚህ ዓለምን እውቀት አይደለም የምናውቀው። How to make money የሚለውን ጥበብ አይደለም የምናውቀው። ገንዘብ እንዴት እናበዛለን የሚለውን አይደለም የምናውቀው። መጀመሪያ የምናውቀው እግዚአብሔርን ነው። መገለጥ የመንፈስ ቅዱስ ጥበብና መገለጥ የሚሰጠን ራሱ ያዳነንን የጠራንን እግዚአብሔርን ወደ ማወቅ ነው የሚያመጣ። እግዚአብሔርን በማወቅ ውስጥ ግን በዚህ ዓለም ላይ influential የሆነውን ህይወት ለመኖር የሚያስፈልገን ሁሉ ተሰጥቶናል ወገኖች።
ጋሪው ከፈረሱ አይቅደም ነው የዘመናችን ትምህርት፣ ያ ስለሆነ ነው። ጋሪው ከፈረሱ አይቅደም። መልካም። ቀጥሎ አራተኛ የምናየው በዳግም ልደት ውስጥ የእግዚአብሔር kingdom ነው። ወደ እግዚአብሔር መንግስት መግባት ነው። ዳግም ልደት ቅድም ብዬ አሁን እኔ ሶስት ልጆች አሉኝ። የእኔ ልጆች ወደ መሆን ወደ እኔ ቤት የመጡት በመወለድ ነው። የእኔ የሆነው ነገር ሁሉ የነሱ ነው። ልክ እንደዛው ወደ እግዚአብሔር kingdom ዳግም ልደት በማግኘት shift አድርገናል። ሰይጣን operate ከሚያደርግበት፣ life style ኡ ኃጢአት ከሆነበት ህይወት ወደ ሕያው መንግስት ተሸጋግረናል። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 12 ላይ ጳውሎስ ከማመስገን ይጀምራል። ከማመስገን፣ wow፣ እንዲህ ይላል፣ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ ይላል። አብ አባት ከቅዱሳን ጋር በቅዱሳን በሆነው ርስት በብርሃን እንድንካፈል አበቃን፣ አበቃን፣ qualify አረገን። እንዴት ደስ የሚል ነገር ነው! የእግዚአብሔር መንግስት ቅዱሳን በብርሃን የሚካፈሉባት territory ናት። የሚወርሷት፣ በብርሃን የሚወርሷት ርስት ናት። ከዛ እንደዚህ ይላል፣ አበቃን ብቻ ብሎ እግዚአብሔር አብን አመስግኑ ብቻ ብሎ አያቆምም። በነገር ሁሉ ደስ ልታሰኙት ለጌታ እንደሚገባ ትመላለሱ ዘንድ እለምናለሁ ይላል። Wow! እግዚአብሔር ካበቃን፣ እግዚአብሔር ካዳነን፣ እግዚአብሔር ከጠራን፣ ከቅዱሳን ሁሉ ጋር በብርሃኑ ርስትን ተካፋይ እንድንሆን ካደረገን ከምስጋና ያለፈ ነገር ደግሞ ያስፈልገናል። አሁን በዚህ ዓለም ስንኖር ደስ የሚያሰኘውን ለጌታ እየመረመርን እንደሚገባ ልንኖር ልንመላለስ ስለሚገባ አብን ደግሞ እለምናለሁ እያለ ይናገራል። ጸሎት ነው ማለት ነው። ከዛ ቀጥሎ ቁጥር 13 እርሱ ይላል ከጨለማው ስልጣን አዳነን። አሁን አዳነን major የእግዚአብሔር ስራ እርሱ ብሎ ስለሚጀምር major የእግዚአብሔር ስራ ነው፣ የአብ ስራ ነው። ምን? ከጨለማ ስልጣን፣ ጨለማ አለ። በጨለማው ላይ የሚገዛ ደግሞ የጨለማው ስልጣን አለ። ልብ በሉ። ጨለማ የሚለው ሐሳብ ቅድም የኃጢአት የህይወት ዘይቤ ያልኩት፣ የዓለም የህይወት ዘይቤ ያልኩት ነው። ጨለማ የሚለው ከእግዚአብሔር ውጭ ያለው ህይወት ሁሉ ጨለማ ነው። ያለ እግዚአብሔር ያለ ኢየሱስ የሆነው ህይወት ሁሉ ጨለማ ነው። ኃጢአት dominion የሆነበት ህይወት ሁሉ ጨለማ ነው። በኃጢአት ላይ ገዢ የሆነው ሰይጣን የጨለማው ስልጣን ነው። የጨለማው ስልጣን ነው። በኃጢአት ላይ በጨለማው ላይ ገዢ የሆነ ከዛ አዳነን ነው የሚለው፣ ወይም ከዛ አወጣን ማለት ነው፣ ለየን ማለት ነው። Okay፣ አዳነን የሚለው ሐሳብ ሁለት side አለው። አዳነን የሚለው ሐሳብ ሁለት side አለው። አንደኛ ከቀደመው ኃጢአት የህይወት መለያ ከሆነበት፣ ሰይጣን ገዢ ከሆነበት ህይወት መውጣት ነው። ከዛ ነፃ መሆን፣ free መሆን ነው። ይህንን በደንብ አስምራችሁ ያዙት። ኃጢአት የህይወት የዕለት ተዕለት habitual የሆነ ህይወታችን ከሆነበት ህይወትና ሰይጣን ከሚገዛበት ከዛ ባርነት ነፃ መውጣት ነው። ሁለተኛ፣ ያ ብቻ አያበቃም። ሁለተኛ አዳነን ይልና ከዛ ቤዛነቱንም እርሱንም የኃጢአትን ይቅርታ ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ማለት አስገባን ማለት ከሆነ ነገር ወጣን ወደ ሌላ ደግሞ ገባን ማለት ነው። በኃጢአት ከምንኖርበት ህይወትና ሰይጣን ገዢ ከሆነበት ከዛ kingdom ወጣን። ከዛስ ወደ እግዚአብሔር ወደ ፍቅሩ ልጅ መንግስት የኃጢአትን ይቅርታ ወዳገኘንበት kingdom ደግሞ አስገባን፣ አሸጋገረን ነው። አሁን ዳግም ልደት ስናገኝ የ kingdom ለውጥን ያደረግነው ማለት ነው። Seriously ማወቅ ያለብን የ kingdom ሽግግር ነው ያደረግነው። Salvation የ kingdom ሽግግር ነው። ድነት የ kingdom ሽግግር ነው። ዳግም ልደት የ kingdom ሽግግር ይሰጠናል። ከዛኛው መንግስት ወጥተን ወደ ለዚህኛው መንግስት exist የምናደርግበት፣ ህያው የምንሆንበት ማለት ነው። አንድ ነገር እርግጠኛ ሁን፣ ጨለማ በእኛ ህይወት ውስጥ operate እንደማያደርግ፣ በጨለማ እንደማንመላለስ እርግጠኛ ሁኑ። አሁን በጨለማ የምንኖር ከሆነን፣ ዳግም ልደት አግኝተን በጨለማ የምንኖር ከሆነን፣ በራሳችን በድርጊት ከዚህኛው መንግስት ራሳችንን አውጥተን ወደዛኛው መንግስት የምናስገባ ከሆነ ጨለማን ከኛ እናስወግድ። መጽሐፍ ቅዱስ ሮሜ 14 ላይ እንደሚናገር የጨለማን ስራ እናስወግድ። የጨለማ ስራ ብሎ የሚናገረው ኃጢአት አለ እዛ ጋር። የጨለማ ስራ ብሎ ነው የሚናገረው። የጨለማ ስራ ሮሜ 14 ላይ እንደዚህ የሚል ቃል አለ። ሮሜ 13፣ ሮሜ 13 ላይ ቁጥር 12 የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። የጨለማ ስራ በቀን እንደሚሆን በአግባብ እንመላለስ። ይሄ የጨለማ ስራ ዘፈን፣ ስካር፣ ዝሙት፣ መዳራት፣ ክርክር፣ ቅንዓት እያለ ይዘረዝራል። ወገኖቼ kingdom ነው shift ያደረግነው። የጨለማ ስራ ልንሰራ አይገባም። በብርሃን እኖራለሁ እያለ በጨለማ የሚመላለስ ውሸታም ነው ይለናል አንደኛው ዮሐንስ መልእክት ምዕራፍ 1 ላይ። በምንም መንገድ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ብርሃን ከጨለማ ጋር ህብረት የለውም። በተመሳሳይ ጊዜ ብርሃንና ጨለማ አብረው ሊቀመጡ አይችሉም። በጨለማ ላይ ብርሃን ይብራ አለ ጌታ። በህይወታችን የነበረውን ጨለማ እሱ አስወገደ። ወንጌል የኢየሱስ ክርስቶስ ክብር አበራልን። የህይወታችን ጨለማ የኃጢአት ኑሯችን ከኛ ተወገደ። አሁን በብርሃን ያለ ነው። በጨለማ ላይ ብርሃን ሲበራ ጨለማም አላሸነፈውም ነበር ነው የሚለው። አሁን ጨለማን የሚያሸንፍ ህይወት እንጂ በእኛ ውስጥ ያለው የተሸጋገርንበት kingdom የጨለማውን kingdom የሚገዛ ህይወት እንጂ በጨለማ የሚሸነፍ ህይወት አልተሰጠንም ወገኖቼ። Seriously በተለይ በዚህ ጊዜ አሁን ሰሞኑን social media ው ላይ እየተዘዋወረ ያለውን ነገር ታውቃላችሁ። በተለይ በዚህ ሰዓት seriously የሆነውን ነገር ነው መማርም ማወቅም ህይወታችንም ወደዛ ማምጣት ማሳደግም ማብቃትም አለብን። እግዚአብሔር ይመስገን። ስለዚህ የ kingdom ለውጥ ነው። በዚህ kingdom ውስጥ የፍቅር ነው፣ የኃጢአት ይቅርታ የተቀበልንበት ነው። ብርሃን dominion ሆኖ የሚገዛበት ነው። ጨለማን የምናሸንፍበት እንጂ ጨለማ መልሶ ከኛ ጋር ህብረት የሚያደርግበት መንግስት አይደለም። ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። ወደ ብርሃኑ መንግስት ነው የገባነው። በብርሃኑ ርስት ተካፋይ ያደረገን አብ ነው። ስለዚህ ከዛ ከጨለማና በጨለማው ከሚገዛበት አገዛዝ ነፃ ወጥተናል። ዳግም ልደት በማግኘት በእግዚአብሔር kingdom ውስጥ ያለውን የብርሃኑን ህይወት ተካፍለናል። ከብርሃኑ ተካፍለናል። ዕብራውያን 6 ላይ ይሄንን ይላል። የብርሃኑ በረከት በህይወታችን ላይ ተለቋል። ስለዚህ Salvation all about ሲጠቀለል ይሄ ነው፣ ዳግም ልደት የሚለውን ማለት ነው። ምንድን ነው ዳግም ልደት ማለት? የአስተሳሰብ መቀየር ማለት ነው ወይ? No, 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 no፣ አይደለም። ያንን አላልኩም። የ value system መለወጥ እንደ አንድ ውጤት ወይም effect እንጂ የቀረበው ትርጉም ሆኖ አልመጣም። አንድ ዳግም ልደት ከመንፈስና ከቃሉ ሙት የሆነው የሰው መንፈስ ሕያው መሆንና ከእግዚአብሔር ጋር መንፈሳዊ ግንኙነት መፍጠር፣ በቀደመው የህይወት እግዚአብሔር አስቀድሞ ሰውን ሲፈጥር በነበረው ጽድቅና ቅድስና character ከእግዚአብሔር ጋር መኖርና ያንን ለዓለም መግለጥ ነው። ስለዚህ ዳግም ልደት ሃይማኖተኛውም ዳግም ልደት ያስፈልግሃል፣ ያለበዛ የእግዚአብሔርን መንግስት ልታይ ልትገባ አትችልም፣ experience ልታደርግ አትችልም ተብሏል። አዲስ ፍጥረት ስንሆን አንዱ effect በህይወታችን ላይ አዲስ ፍጥረት በመሆናችን value system ኣችን መቀየር አለበት አልን እንጂ አዲስ ፍጥረት መሆን value system መቀየር ነው፣ የአስተሳሰብ ለውጥ ነው የሚል ሀሳብ አልቀረበም እና በዚህ አስተካክል። አንድ ሁለተኛ፣ መሀል ላይ ገብተህ ከሆነ ደግሞ ሙሉ ትምህርቱን መስማት ይቀድማል። ትንሽ bias እንዳያረግህ፣ ለራስህ ሀሳቡ እንዳያወናብድህ መስማት ይሻልሃል። መልካም። ዳግም ልደት ወደ እግዚአብሔር መንግስት እንዴት እንደምንገባ፣ ኒቆዲሞስን የእግዚአብሔርን መንግስት ልታይ የምትችለው ሰማያዊውን ልደት ከቃሉና ከመንፈስ የሆነውን ሰማያዊውን ልደት ካገኘህ ነው እንዳለው ማለት ነው። ያንን ነው ሰፋ አድርገን ያየ ነው። ከጨለማ ኃጢአት ከሚገዛበት ሰይጣን ከሚመራበት ህይወት ደግሞ ወጥተን ወደ እግዚአብሔር kingdom እንደገባን፣ የእግዚአብሔር kingdom መንፈሳዊ territory ነው። የእግዚአብሔር kingdom ከእግዚአብሔር ጋር ህያው የሆነ ህብረት የምናደርግበት ነው። የእግዚአብሔር kingdom የብርሃን ህይወት ነው። የእግዚአብሔር kingdom ጽድቅና እውነት የሚገዛበት kingdom ነው። ሌላው አሁን አምስተኛ ማነሳው ዳግም ልደት ሮሜ 8 ቁጥር 1 እና 2 ላይ እንደዚህ ብሎ ይናገራል። ዳግም ልደት በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። አዲስ ፍጥረት መሆን ብቻ ሳይሆን ከኩነኔ ነፃ መሆንም ዳግም ልደት ሰጥቶናል። በክርስቶስ ከኩነኔ ነፃ መሆንን። ከዛስ እንዲህ ይላል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ወይም አውጥቶናልና ብሎ ይናገራል። አሁን ዳግም ልደት አንድ አዲስ kingdom የእግዚአብሔር kingdom ውስጥ ስንገባ በዚህ ህይወት ውስጥ የሞት ህግ፣ የኃጢአት ህግ፣ የሞት ህግ ሳይሆን የህይወት መንፈስ ህግ ነው rule የሚያደርገው፣ የሚገዛበት ማለት ነው። በዳግም ህይወት ውስጥ፣ በዳግም ልደት ህይወት ውስጥ የተቀበልነው እና እያንዳንዱን ቀን ከእግዚአብሔር ጋር የምንኖርበት ህይወት የህይወት መንፈስ ህግ ነው የሚመራን። ልብ በሉ፣ የህይወት መንፈስ ህግ ነው የሚመራን። ህግ አለ? አዎ አለ። ይሄ ህግ ምንድን ነው? የህይወት መንፈስ ህግ ነው። የሞት ህግ አይደለም። የኃጢአት ህግ አይደለም። ከሞትና ከኃጢአት ህግ ምን ብለናል? ነፃ ወጥተናል። ወደ ህይወት መንፈስ ህግ ደግሞ መጥተናል። የሞት ህግ የኃጢአት ህግ የሚለው ጳውሎስ የብሉይ ኪዳኑን የዛን ዘመን የኪዳኑ ህዝብ ሊጠብቁት ያልቻሉት ምዕራፍ 7 ላይ ዘርዝሮታል። ያንን ህግ ተገዝተውለት በዛ ሊጸኑበት ያልቻሉት ህግ በድንጋይ ጽላት ላይ ተጽፎ የተሰጣቸው እግዚአብሔር ለሕይወት የሰጠው ለሞትና ለኃጢአት እንደሆነባቸው ይናገራል። ያንን ነው በንጽጽር የሞት እና የኃጢአት ሕግ የሚለው። በክርስቶስ ኢየሱስ ኩነኔ የሌለባቸው ግን የሕይወት መንፈስ ሕግ ነው የተሰጠው። ምንድን ነው ካላችሁኝ፣ ይሄ ባጭሩ መንፈስ ቅዱስ እያንዳንዱን ቀን ሕይወታችንን የሚሰራበትና የሚሰራብንም መንገድ ነው የሚናገረው ጳውሎስ። የሕይወት መንፈስ የሚለው መንፈስ ቅዱስ ከተጠራበት አንዱ ሕይወት ሰጪ እንደሆነ ነው። የሕይወት መንፈስ የሚለው ሕይወትን የሚሰጥ መንፈስ ማለት ነው። እውነት እኮ ነው። መንፈስ ቅዱስ ወደኛ ሕይወት በመጣ ጊዜ ለሞተው ሕይወታችን ነው ሕይወትን የሰጠው፣ ያውም የእግዚአብሔርን ሕይወት። ልብ በሉ። ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር ሰውን ከምድር አፈር ባበጀው ጊዜ እፍ ብሎ እግዚአብሔር የራሱን እስትንፋስ ሲያካፍለው ሰውም ሕያው ነፍስ ያለው ሆነ ተብሎ ተጽፏል። ኢዮብ መጽሐፍ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር እጅ ሰራችኝ፣ የሕያውም አምላክ እግዚአብሔር እስትንፋስ ሕይወትን ሰጠችኝ ብሎ ይናገራል። በአዲስ ኪዳንም ዮሐንስ ወንጌል ቅድም 3 ላይ እንዳየነው መንፈስ ቅዱስ ወደ ሕይወታችን ሲመጣ በቃሉና በመንፈሱ እንዳልን አዲስ ልደትን ሲሰጠን፣ ከእግዚአብሔር ዳግም ልደትን ሲሰጠን ሕይወትን ነው ያካፈለን። ሕይወትን ነው የሰጠን። ከሕይወት ነው የተቀበልነው። እና ሕይወት ብቻ አይደለም፣ ያ ሕይወት ደግሞ የሚመራበትም ሕግም ነው መንፈስ ቅዱስ። ብዙ ጊዜ እንደዛ ላናስብ እንችላለን። እንዴት ነው ሕጉ? ለምሳሌ መንፈስ ቅዱስ በእኛ ውስጥ አድሮ የእግዚአብሔርን እውነት ሲገልጥልን፣ እንድናስተውል ሲያረገን፣ በእግዚአብሔር ፈቃድ እንድንሄድ የእግዚአብሔርን ፈቃድ በሕይወታችን ሲገልጥልን፣ ሲመራን፣ መንፈስ ቅዱስ ያስተምራል፣ መንፈስ ቅዱስ ያጽናናል፣ መንፈስ ቅዱስ ይመራል። ይሄ ነው ሕጉ ማለት፣ ይሄ እኮ ነው። መንፈስ ቅዱስ ሲመራን፣ መንፈስ ቅዱስ ሲያስተምረን፣ መንፈስ ቅዱስ ሲያጽናናን፣ መንፈስ ቅዱስ ሲያበረታን፣ መንፈሳዊ strength ሲሰጠን፣ አያችሁ፣ ያ በሕይወታችን ላይ የሚሰራውን ስራ ነው የሕይወት መንፈስ ሕግ የሚለው ጳውሎስ። ሕይወታችን የሚመራ አሁን በዚህ ምድር ላይ ቃሉን መሰረት አድርጎ መንፈስ ቅዱስ ነው ሕይወታችንን የሚመራው ማለት ነው። ዕለት ዕለት መንፈስ ቅዱስ ይመራናል። ዕለት ዕለት ከመንፈስ ቅዱስ ፍቅር፣ ደስታን፣ ሰላምን፣ ልምላሜን፣ ጤንነትን፣ በረከትን እንካፈላለን። የእግዚአብሔር provision በመንፈስ ቅዱስ አማካኝነት ወደ ሕይወታችን ይመጣል። በዚህ አዲሱ ኪዳን ውስጥ በመንፈስ ቅዱስ ሕግ blessed የሆነን ሕይወት እንኖራለን። የተባረከን ሕይወት፣ ጥላቻን በፍቅር እንድናሸንፍ ያደርገናል መንፈስ ቅዱስ። Wow! የዳኑ ሰዎች እኮ እንዴት የታደሉ ሰዎች ናቸው። በልባችሁ ውስጥ ቂም ካለ፣ ጥላቻ ካለ በእውነት በእግዚአብሔር ፊት ራሳችሁን መርምሩ፣ ፈትኑ። ፍርሃት፣ መኮነን፣ የበታችነት የ inferiority የሚሰማችሁ ከሆነ፣ ባዶነት የሚሰማችሁ ከሆነ፣ ብቸኝነት የሚሰማችሁ ከሆነ ራሳችሁን መርምሩ፣ ፈትሹ። መንፈስ ቅዱስ mentally፣ spiritually፣ psychologically healthy እንድንሆን ነው የሚሰጠን፣ የሚሰራው በእኛ ህይወት ውስጥ። ባዶነታችን ተወግዷል እኮ። ዳግም ልደት ስናገኝ፣ የእግዚአብሔር ልጆች ስንሆን፣ አዲስ ፍጥረት ስንሆን መንፈስ ቅዱስ shallow life እንድንኖር አይደለም፣ የሆነ ባዶነት ያለበት ህይወት እንድንኖር አይደለም። ባዶነታችንን የሞላው መንፈስ ቅዱስ በህይወታችን የሚሰራው ስራ አለው ወገኖቼ። ያውም abundant የሆነን ህይወት፣ የበዛን የተትረፈረፈን ህይወት እንድንኖር ነው።
እግዚአብሔራዊ ህይወት እንድንኖር ነው። Healthy ህይወት እንድንኖር ነው። ሰላም፣ ደስታ፣ እርካታ፣ ብልጽግና ያለበትን ህይወት እንድንኖር ነው ወገኖቼ። የተሰጠን ህይወት ከፍ ያለ የከበረ ህይወት ነው። ስለዚህ መንፈስ ቅዱስን መስማትና መታዘዝ የህይወቱ መንገድ ህግ ነው። መንፈስ ቅዱስ ያስተምራል። መንፈስ ቅዱስ ይመራል። መንፈስ ቅዱስ strength ይሰጠናል፣ ያበረታናል። የእግዚአብሔርን ደስታ እንድንካፈል፣ የክርስቶስን ሰላም በዛ ሰላም ውስጥ እንድንኖር፣ በተትረፈረፈ ህይወት እግዚአብሔርን በመውደድና ወንድሞችን እህቶችን በመውደድ እንድንኖር፣ ጥላቻን በፍቅር እንድናሸንፍ፣ ጤናማ የሆነ ህይወት፣ የለመለመ ህይወት፣ fresh የሆነ ህይወት ዕለት ዕለት እንድንኖር rule ኡ ወይም ህጉ አንድ ብቻ ነው። መንፈስ ቅዱስን መስማትና መታዘዝ ነው። በህይወታችን ውስጥ መንፈስ ቅዱስን መስማትና መታዘዝን ሁል ጊዜ ልናስቀድም ይገባል። በጣም በህይወታችን mature እያደረግን ስንሄድ መንፈስ ቅዱስን መስማትና መታዘዝ እያንዳንዱ በየቀኑ ያለው የህይወት step ኣችን በዛ የሚወሰን ነው የሚሆነው። ከመንፈስ ቅዱስ በምንሰማውና መንፈስ ቅዱስን በመታዘዝ የሚወሰን ነው የሚሆነው። Please ዝም ብለን አንውጣ። መንፈስ ቅዱስ እሰማሃለሁ፣ እታዘዝሃለሁ፣ ተናገረኝ ካልን የህይወት መንፈስ ህግ በህይወታችን መስራት ይጀምራል። ህይወትን ማካፈል ብቻ አይደለም፣ ህይወትንም መምራት ስራው ነው። መንፈስ ቅዱስ በእኛ ህይወት ውስጥ የሚሰራው ነው። እኛ ለመስማት መቅረብ አለብን። ለመታዘዝ ፈቃዳችንን ልንሰጠው ይገባል። ከመንፈስ ቅዱስ ምሪት ውጪ የኪሳራ ህይወት ነው። እርካታ የሌለበት ህይወት ነው። ከመንፈስ ቅዱስ ምሪት ውጪ ሌሊቱን ሙሉ ስንደከም አደርን፣ ነገር ግን አንዳች ዓሣ አላገኘንም ማለት failure ያለበት ነው። ኪሳራ፣ ባዶነት ያለበት ህይወት ነው። መንፈስ ቅዱስን ሰምታችሁ ስትወጡ ሰዎች 10 ሰዓት የሚደክሙበትን ምናልባት እናንተ በአንድ ሰዓት ውስጥ achieve ሁሉ እንድታደርጉ መንፈስ ቅዱስ አቅም ይሰጣችኋል። የስኬታችሁ የብልጽግናችሁ መንገድ ሁሉ ነው መንፈስ ቅዱስ። ስለዚህ ይህንን በጣም በአጽንኦት ልንይዘው ልናስተውለው ይገባል። ሌላው ዳግም ልደት ውስጥ ልናነሳው የሚገባው ሐሳብ forgiveness አግኝተናል። የኃጢአትን ይቅርታ ተቀብለናል። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ቃል እንደዚህ የሚል ቃል አለ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። የበደላችን ስርየት ነው። በክርስቶስ ኢየሱስ ደም forgiveness የኃጢአትን ይቅርታ ምሕረትን ተቀብለናል። ዳግም ልደት የእግዚአብሔርን ምሕረት የኃጢአትን ይቅርታ አግኝተናል። ዳግም ልደት በመቀበላችን በማግኘታችን በምን በኢየሱስ ደም ነስተናል። በኢየሱስ ሥጋ ተቀድሰናል። የኃጢአትን ይቅርታ አግኝተናል። እና አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 7ም ይህንኑ ሐሳብ ይናገራል። የኢየሱስ ክርስቶስ ደም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚል ቃል አለ። ከኃጢአት ሁሉ አንድም ከባድም ትልቅም ትንሽም የሚባል ኃጢአት የለም። ኃጢአት ኃጢአት ነው። የኢየሱስ ደም ከሁሉም ኃጢአት ያነጻል። ሁለት፣ የኢየሱስ ደም ለትላንት ብቻ አይደለም። የኢየሱስ ደም በዚህም ዓለም ላለው ሕይወታችንና ዘመናችን ሁሉ የማንጻት ኃይል አለው። ከኃጢአት ሁሉ ያነጻል። እግዚአብሔር ይባረክ። ይሄ ነው። ሌላው የማነሳው የውሃ ጥምቀት ነው። የውሃ ጥምቀት ከዳግም ልደት ጋር የተያያዘ ነገር እንዳለው እዚህ ስፍራ ላይ ማርቆስ ወንጌል ለምሳሌ ምዕራፍ 16 ከ15 እስከ 16 ላይ ያመነ የተጠመቀ ይድናል ብሎ ይናገራል። ጌታ ኢየሱስ ያንን ተናግሯል። የውሃ ጥምቀት ለምሳሌ ሌላው ንጽጽር ሲሰራ እኔ በውሃ ጠምቃለሁ ማቴዎስ 3 ላይ ቁጥር 13 ጀምሮ ዮሐንስ እኔ በውሃ ጠምቃችኋለሁ፣ ነገር ግን ከኔ በኋላ የሚመጣው ደግሞ በእሳት እና በመንፈስም ያጠምቃችኋል ብሎ ስለ ጥምቀት በ salvation ውስጥ significant እንደሆነ ይናገራል። ሌላው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ፣ እያንዳንዳችሁም ደግሞ በኢየሱስ ስም ተጠመቁ የኃጢአትን ይቅርታ ትቀበላላችሁ እያለ ይናገራል። የመንፈስንም ስጦታ የመንፈስ ቅዱስንም ስጦታ ትቀበላላችሁ እያለ ይናገራል። በቤተ ክርስቲያን ውስጥ እዛው 2:41 ላይ በሐዋርያት ትምህርት የተጠመቁት በሐዋርያት ትምህርት ሲተጉ ዕለት ዕለት እንጀራን በመቁረስ ህብረት ያደርጉ እንደነበር በጸሎት ይተጉ እንደነበር ይናገራል። በእርግጥ አንድ local church ውስጥ የዛች ቤተ ክርስቲያን አባልና አካል ለመሆን በሩ የውሃ ጥምቀት ሆኖ ነው የተቀመጠው። በሌላም ስፍራ ላይ ስናነብ ብዙ ቦታ ላይ ከዚህ ጋር የተያያዘ ለምሳሌ ጳውሎስ ሐዋርያት ሥራ ምዕራፍ 9:18 ላይ በጳውሎስ የ conversation ውስጥ የውሃ ጥምቀት እናያለን። የኤፌሶን ቤተክርስቲያን ምዕራፍ 19 እዛው ሐዋርያት ሥራ ላይ እናያለን። ቆርኔሌዎስ ምዕራፍ 10 ላይ እናያለን። መንፈስ ቅዱስን እንደተቀበለ እናያለን። ምዕራፍ 16 ላይ እናያለን። በጣም ብዙ ቦታዎች ላይ አሉ። ግን እምነት plus ጥምቀት ነው። በ evangelical ክርስትና ውስጥ ጥምቀት ብቻውን አይደለም፣ እምነት plus ጥምቀት ብለን ነው የምናምነው። በመልእክቶች ውስጥ ደግሞ እምነት ድህነትን እንደሚሰጥ ይናገራል። ምናልባት optional የሆኑ ነገሮች ባሉበት ውስጥ ሰውየው ባመነበት ቅጽበት እንደዳነ እናምናለን። እንደዳነ እናምናለን። ልክ እንደ Eastern ኦርቶዶክሱ ካልተጠመቀ የሚለው extreme በሆነ ትምህርት ውስጥ ሰው በማንኛውም መንገድ ሰው ሳይጠመቅ እንኳን ቢሞት ድነቱን እንዳያጣ ጥምቀት ለድህነት ዋና መስመር ነው ብለው ስለሚያምኑ ድነቱ እንዳያጣ የህፃናት ልጆችን ጥምቀት እንደሚያጠምቁት አይነት አይደለም። በእኛ ውስጥ እምነት ሁል ጊዜ እምነትም ከድነት ጋር እኩል ወይም አቻ ሆኖ ተቀምጧል። በሌላም አንጻር ደግሞ ጥምቀትም ከእምነት ጋር ለድህነት አስፈላጊ እንደሆነ ተቀምጧል። ይሄ አንዱ ሌላውን አያጠፋም፣ አንዱ በሌላው ላይ አይሽርም። ያመነ መጠመቅ አለበት። ያመነ የተጠመቀ ይድናል። ለድህነታችን ዋናው ወይም ቀዳሚ priority የሚሰጠው መጽሐፍ ቅዱስ እምነትን ነው። ያመነ ግን እምነቱን ደግሞ በድርጊት የሚገልጥበት የውሃ ጥምቀት ነው። ስለዚህ salvation ላይ አዲስ ልደትን በማግኘት ውስጥ አንድ መጽሐፍ ቀደም ባለው ጊዜ ውስጥ አንብቤያለሁ። የዋችማኒ ምን ይላል? ከውሃው ዓለም በታች ያለ የተሸነፈ ዓለም አንብባችሁት ከሆነ የተሸነፈ ዓለም አንድ ሰው ውሃ ውስጥ ተጠምቆ ሲወጣ ያለ ክርስቶስ የነበረበት ያኛው የኃጢአት ዓለሙን ቀብሮ በክርስቶስ ኢየሱስ ያለውን አዲሱን ዓለም በእግዚአብሔር kingdom ውስጥ ያለውን ጽድቅ የሚገዛበትን ሕይወት ለመኖር ክርስቶስ ሞቶ ተቀብሮ በሶስተኛው ቀን እንደሚነሳ ለአዲስ ሕይወት አብረን እንደተነሳን የሚለው ሐሳብ ማለት ነው። በእግዚአብሔር kingdom ውስጥ አዲስ ሕይወት ይዘን የምንወጣበት እንደሆነ፣ አዲስ ምዕራፍ እግዚአብሔር እንደከፈተልን ልንረዳ ያስፈልጋል ማለት ነው። የእግዚአብሔር ቃል ይህንን ስለሚያስተምረን so ሐሳቤ ሲጠቀለል አዲስ ልደትን በማግኘቴ salvation ውስጥ assurance ወይም ማረጋገጫው የመዳኔ ዋስትና ምንድን ነው ልትሉኝ ትችላላችሁ። ምንድን ነው? እስኪ አንድ ክፍል ላንብብላችሁ። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 11 እስከ 13 እንደዚህ አነባለሁ። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስላመናችሁ ለምታምኑ ይህንን እጽፍላችኋለሁ። ልብ በሉ። ጌታ no ዮሐንስ የሚናገረው ነገር አንደኛ እግዚአብሔር የዘላለምን ሕይወት ሰጥቶናል ይላል። ሁለተኛ ይሄ የዘላለም ሕይወት ያለው በልጁ ነው ይላል። ሶስተኛ ልጁ ያለው ይላል። ልጁ ያለው ማለት በኢየሱስ የሚያምን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ የእግዚአብሔር ልጅ አለው። ልጁ ያለው በእግዚአብሔር ልጅ confess ያደረገ፣ ቅድም ያልኩት እምነትና ምስክርነት፣ belief and confession ያልኩትን ማለት ነው። የእግዚአብሔር ልጅ እንደሆነ እምነቱን የሚመሰክር እሱ ሕይወት አለው አለ። አቀማመጡ እንደዚህ ነው። እግዚአብሔር ሕይወትን ሰጥቶናል። ይህ ሕይወት እግዚአብሔር የሰጠን በልጁ ነው ያለው። ልጁን ያመነ ደግሞ ያንን ሕይወት ተቀብሏል ማለት ነው። ስለዚህ ዮሐንስ ቁጥር 13 ላይ ሲደመድም እኔ የምጽፍላችሁ በእግዚአብሔር ልጅ ስለምታምኑ ይሄ ሕይወት ስላላችሁ የዘላለም ሕይወት ስላላችሁ እጽፍላችኋል። የእግዚአብሔርን ልጅ በማመናችሁ እግዚአብሔር የሰጠው ሕይወት በልጁ ያለው ሕይወት ስለተቀበላችሁ የዘላለም ሕይወት ስላላችሁ እጽፍላችኋለሁ ነው። እግዚአብሔር ሕይወት ሰጥቶናል። Period። አራት ነጥብ። ሕይወት ያለው በልጁ ነው። እያንዳንዳችን የእግዚአብሔርን ልጅ በማመን በልባችን ያለውን እምነት በአንደበታችን confess አድርገናል። የእግዚአብሔር ልጅ የዘላለም ሕይወት በእርሱ እንዳለ እምነታችንን confess አድርገናል። ካደረግን የዘላለም ሕይወት አለን። ካላደረግን ልጁ የሌለው ሕይወት የለውም። በልጁ የማያምን ሕይወት የለውም። በልጁ የሚያምን ነው ሕይወት ያለው። ካላደረግን አሁን በኢየሱስ ክርስቶስ በማመን ያለውን confession ያስፈልገናል ማለት ነው። የድነታችን ማረጋገጫ አንዱ ይሄ ነው። እግዚአብሔር የሰጠን ሕይወት በልጁ ያለው እርሱን በማመን በመቀበል የዘላለም ሕይወት እንዳለን መጽሐፍ ቅዱስ ይናገራል። ከእግዚአብሔር ቃል ውጪ ሌላ ምስክርነትም ሊኖረንም አይገባም። ሌሎች አሉ። እያንዳንዱን ክፍል ደግሞ እያነሳን ስንሄድ እንደዚሁ መጨረሻ ላይ የድነታችንን ማጽኛ ማረጋገጫ እንደዚህ እናገራለሁኝ። ለአሁን ግን ይሄ ይበቃኛል ማለት ነው። ተባረኩ። በጣም ብዙ ሀሳብ ተነስተዋል። ብዙ point ኦች አሉ። በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። Systematic theology ስለሆነ plus በጣም detail የሆነውን salvation የ philosophical የሆነውን ቴዎሎጂ አላነሳሁም። መጽሐፍ ቅዱሳዊውን ትምህርት ነው ያነሳሁት። በዚህ ላይ ሀሳብ ካላችሁ ወይም ግልጽ ያልሆነ ነገር ካለ በጥያቄም ደግመን መነጋገር እንችላለን። ጌታ ይባርካችሁ። በጣም በትዕግስት ስለሰማችሁ።